ሰላም ውድ ተመልካቾቼ፣ እንደምን አመሻችሁ። ሁላችሁም በያላችሁበት ሰላም ይብዛ። ያው በተናገርኩት መሰረት ዩቲዩብ ላይ ያስቀምጣለሁ ብዬ ነበረ እና እስካሁን አላስቀመጥኩም። አሁን ግን በዛ መሰረት በቅደም ተከተል ማለትም ሁሉንም ባይሆን ግማሽ ግማሹን ለማስቀመጥ እሞክራለሁ። የሁላችሁም የአብዛኛዎቻችሁ ብዙ ጥያቄዎች አሉ። የአንደኛ ጥያቄ የእሳት አደጋ ደርሶብሽ እንዴት አሁን ድረስ አረብ ሀገር ትሰሪያለሽ? የአርቲስት ማናልሞሽ ዲቦ እህት ነሽ። በዛ ላይ ለእናንተ ቤተሰብ ከኢትዮጵያ ሕዝብ የተደረገላችሁ ነገር አለ። ያ እያለ ልጆችን እያስተዳደርሽ እንዴት እዚህ ስደት ላይ ትገኛለሽ? ሌላው የደረሰብሽ የእሳት አደጋ ሁኔታው እንዴት ነው የሚሉ ጥያቄዎች አሉ። እነሱን ለመመለስ ነው ዛሬ የተገኘሁት። እንግዲህ እንደ ማንኛውም ኢትዮጵያዊ ቤተሰቦች እንደሚያድገው ሰው ነው ያደግኩት። ያው የኛ ታላቅ እህት አርቲስት ማናልሞሽ ዲቦ እኔና ሌላ ሁለት እህትና ወንድሜን ጠቅላ አንድ ላይ ይዛ ታኖረን ነበር። በአጋጣሚ ሆኖ ባደረባት ህመም ምክንያት ለ1 አመት ለ6 ወር ያህል በካንሰር ህመም ታማ ቆይታ በመጨረሻም ከዚህ ዓለም በሞት ተለይታለች። እንግዲህ የኔ ህይወት ወይም መፈተንና ችግሮችን መጋፈጥ የጀመርኩት ከዛ ሰዓት ጀምሮ ነው። እሷ በሞተችበት ሰዓት ለእሷ ሕክምና ሁሉን ያላትን የእሷን ንብረቶች ጠቅላላ እየሸጥን ሕክምናውን ስናካሄድ ቆይተን ነበረ። የተወሰነ ሰዓት ድረስ መሄድ ቻልን። ከዛ በኋላ ግን ማግኘት አልቻልንም። ማለትም ገንዘብ እያጠረን እያለን መጣን። የልጆቹ ኃላፊነት በእኔና በሌላ እህት ወንድሞቼ ላይ ወደቀ ማለት ነው። የምንችለውን ያህል ሞከርን፣ ስራ ፈለግን፣ ግን ልናገኝ አልቻልንም። በጣም ከባድ ነበረ። እንዲህ እንደምነግራችሁ አይደለም። በጣም ከባድ ከባድ የሚባል ህይወት ነው ያሳለፍነው። የእውነት ነው የምነግራችሁ። ሽሮ ያለ ዘይት በውሃ ብቻ እየሰራን የበላንበት ጊዜ አለ። የእውነት ነው የምነግራችሁ እና በጣም በጣም ችግር የሚባለውን ትልቁን ፈተና በጣም ያየነው እሷ ከሞተች በኋላ ነው። ያኔ እሷ እያለች መጥቶ ሲያየን ሲጠይቀን የነበረ ሰው ሁሉ አንድ ቀን ዞር ብሎ የጠየቀን የለም። የት ናችሁ፣ እንዴት ናቸው ልጆቿ የት ደረሱ ብሎ የጠየቀን ሰው ማንም የለም ነበረ። እኔና ታላቅ እህቴና ታላቅ ወንድሜ ነበርን ችግሩን የተጋፈጥነው። በያለንበት በየፊናችን ስራ ሞከርን። ያም ሆኖ ስራ ልናገኝ አልቻልንም። በጣም ከሚባለው በላይ በጣም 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 ተቸገርን ማለት ነው። ከዛ ነው የኔ ታላቅ ወንድም ለምን ቢያንስ አንቺ ትሻያለሽ፣ ወደ አረብ ሀገር ለምን አትሞክሪም? አንቺ ሂጂ አለኝ። እኔ ግዴታ ምክንያቱም እህቴ ከመሞቷ በፊት ወደ ሳውዝ አፍሪካ ለሕክምና ይዣት ስሄድ እሷ እንደምትሞት ታውቀው ነበረ፣ እንደማታርፍ። ምክንያቱም already የምትሞትበት ጊዜ ተቆርጦ ስለተነገረ በዛ ላይ በቃ ማለትም ማህተቤን ይዛ ነው ቃል ያስገባችኝ፣ ልጆቼን የሆናችሁትን ሆናችሁ አሳድጉልኝ አደራ ስላለችኝ የአደራ እኔ ላይ ነው አብዛኛውን የወደቀው ማለት ነው። ከዛም ታላቅ እህቴ ልጆቹን ይዛ ቤት እንድትቀመጥ፣ ልጆች ስለነበሩ ይዛ እሷ እንድትቀመጥ አደረግን። ከዛ የእሷ ታናሽ ደግሞ በፊናው የቻለውን፣ ወንድ ስለሆነ የቻለውን ተባራሪ ስራ እየሰራ ይደጉም ነበረ። እኔ እንግዲህ የመጀመሪያ የስደት ህይወቴን ጀመርኩ ማለት ነው። ቤሩት ሄድኩኝ። በ150 ዶላር ተቀጠርኩኝ። ያም ሆኖ ምንም ሊሞላ አልቻለም። ከእጅ ወዳፍ ነበረ የምንሰራው፣ ግን ልጆቹ ትምህርታቸውን ይማሩ ነበር። እንደዛም ሆኖ እናታቸው ያስገባቻቸው ትምህርት ቤቱ አላስወጣናቸው፣ እያስተማርናቸው ነበረ። ያም ሆኖ እግዚአብሔር ይመስገን። እንግዲህ ከዚህ በኋላ ነው ትልቁ ፈተናና ችግር የገጠመን። ማለትም የቤት ኪራይ በጣም በጣም አስቸጋሪ ነበረ። በዛ ሰዓት በወቅቱ በጣም ለእኔ ከባድ ነበር። የእኔ ደሞዝ ሊብቃቃ አልቻለም። ማለትም የቤት ኪራይ ችሎ፣ ልጆቹ ትምህርት ቤት ችሎ፣ ምግብ ችሎ፣ አልባሳት ችሎ በቃ ሁሉን እንትን ሊል አልቻለም። እና በዛ አጋጣሚ በቃ ወንድሜ እንደማይሆን ነገር ሲያውቅ እኔም ላግዝሽ ብሎ እሱም ወደ ስደት ዓለም ሄደ፣ ወደ ሱዳን ማለት ነው። እዛም ሄዶ እሱ ታመመ። ታሞ አልቻለም። በሆነ case ተመለሰ ማለት ነው። እና ነገሮችን በቃ ወደኋላ ማሰብ ጀመርን። ምክንያቱም እሷ ብትኖር ኑሮ እንደዚህ ሁሉ አንሆንም ነበር አለን። የእውነት ነው የምነግራችሁ። የምንሄደው አብዛኛውን በእግራችን ነው። ታክሲ ስለምንከፍለው ስለሌለን ያኔ እንደዛ ነበር። ያው ስራ ደግሞ እኛ ሀገር ለማግኘት ታውቁታላችሁ በጣም አስቸጋሪ ነው። ዘመድ ምናምን ከሌላችሁ ስራ የማግኘት እድላችሁ በጣም በዜሮ የወረደ ነው። እንደምንም ብቻ መታገል ጀመርን እና ልጆቹም የእውነት ነው።